አብዛኞቻችን የሆነን ነገር ለማድረግ ስናስብ ይሳካልኝ ይሆን፣ ማድረግ እችል ይሆን እያልን እንጨነቃለን። ይህም የሆነው በራስ መተማመን ማጣት ስላለብን ነው። በራስ መተማመን ማጣት በተለያዩ መንገዶችና ሁኔታዎች ይከሰታል። በራስ መተማመንም በሂደት የሚመጣ ሁሌም የምናዳብረው ልምድ ነው። በራስ መተማመናችንን እንዴት እንገነባለን ካልን የተወሰኑ ነጥቦችን እንይ። ግን እነዚህ ነጥቦች ሊሰሩልን የሚችሉት በመጀመሪያ ስለ ራስ መተማመን የበለጠ ማወቅ የምንፈልግ ከሆነ፣ በራስ መተማመን ያለን ሰዎች ለመሆን የምንመኝ ከሆነና ይህንን ለማድረግ የሚረዱንን step ኦች ማወቅ የምንፈልግ ከሆነ በደንብ የራስ መተማመናችንን መገንባት እንችላለን። በራሱ የሚተማመን ሰው ምን አይነት ባህሪዎች አሉት ካልን ሁሉም ሰው በራስ መተማመንን ከእናቱ ማህፀን ሲወጣ ጀምሮ አብሮት የተፈጠረ ነገር አይደለም። አንዳንዴ በራስ መተማመናችንን ለማሳደግ ወይንም ለመገንባት ከባድ ሊሆንብን ይችላል። ምናልባትም ይህ የሆነው በህይወታችን ካሳለፍናቸው ማንነታችንን እንድንጠላ ካደረጉን ከባድ ነገሮች አሊያም ደግሞ lack of self esteem ሊሆን ይችላል። በራሱ የሚተማመን ሰው ሰው ስለሚያስበው ወይንም ደግሞ ይህንን ባደርግ ሰው ምን ይለኛል ብሎ አይጨነቅም። ልክ ነው ብሎ ያመነበትን ነገር ነው የሚያደርገው። ኃላፊነትን ወይንም risk መውሰድን አይፈራም። ስህተት ሲሰራ ወይ ሲያጠፋ እኔ አላደረግኩትም ከማለት ይልቅ ስህተቱን አምኖ ትምህርት ይወስድበታል። ከሌሎች ሰዎች አስተያየት ለመቀበል አይፈራም። Optimistic ነው። ነገሮችን በቀና መልኩ ይመለከታል ወይንም negative አድርጎ አያይም። በራስ መተማመናችንን መገንባት ከፈለግን ብዙ መንገዶችን መጠቀም እንችላለን። አንዳንዶቹ መንገዶች ትናንሽ ለውጦች ናቸው፣ ሁሌ እየተገበርን ጭንቅላታችን ውስጥ የሚቀመጡ። ሌሎቹ ረዘም ያለ ጊዜን የሚጠይቁ ናቸው። እስቲ እስካሁን በህይወታችሁ ያሳካችኋቸውን ተመልከቱ። እስካሁን ምንም achieve አላደረግኩም የምትሉ ከሆነ በቀላሉ በራስ መተማመናችሁን ያሳጣችኋል። እስከ ዛሬዋ ዕለት ድረስ በራሳችሁ እንድትኮሩ ወይንም ደስተኛ እንድትሆኑ ያደረጋችሁን ነገር አንድ ባንድ መዝግቧቸው። ትንሽም ሆነ ትልቅ ነገር በትምህርት ጥሩ ውጤት አመጣው የምትሉትም ቢሆን ይህንን ተግባር ሁሌ ልምድ አድርጉት። ትንሽ በራሳችሁ እንድትኮሩ የሚያደርጋችሁን ነገር በሰራችሁ ቁጥር መዝግባችሁ ያዙት። በራስ መተማመን ያጣችሁ ወይም ዋጋ እንደሌላችሁ በተሰማችሁ ቁጥር እነዚህን መዝግባችሁ ያስቀመጣችኋቸውን ድጋሚ አንብቧቸው። ምን ያህል ከትላንት የተሻላችሁ፣ ጠንካራ፣ ብርቱ፣ ጎበዝ ሰው እንደሆናችሁ ያስታውሳችሁ። ጥንካሬያችሁንና ተሰጥኦአችሁን ለራሳችሁ አስታውሱት። ሁሉም ሰው ቢሆን የራሱ የሆነ ጠንካራ ጎንና ተሰጥኦ አለው። የእኔ ጠንካራ ጎን ወይንም ተሰጥኦዬ ምንድን ነው ብላችሁ ራሳችሁን ጠይቁ። ምን ላይ ጎበዝ ነኝ የሚለውን ስታውቁ እዛ ላይ ጠንክራችሁ ስሩ። በራስ መተማመናችሁን በዛው ትገነቡታላችሁ። ሊደረስባቸው የሚቻሉ እቅዶችን አውጡ። መድረስ የምትፈልጉበትን አቅዳችሁ እዛ ሊያደርሳችሁ የሚችሉትን መንገዶች አስቡ። ግዴታ ትልቅ ስኬት መሆን የለበትም። ምግብ መስራት አሊያም ከጓደኞቻችሁ ጋር ጥሩ ምሽት ማሳለፍ ሊሆን ይችላል። ብቻ ትናንሽ እቅዶች፣ ትናንሽ ስኬቶች፣ እነሱ በተሳኩላችሁ ቁጥር yes አደረግኩት፣ አሳካሁት የሚል ስሜት ይሰማችኋል። ራሳችሁን ከፍ አድርጉ። በቂ ያለመሆን ስሜት ወይንም የበታችነት ስሜት የሚሰማችሁ ከሆነ መቼም በራስ መተማመናችሁ ሊያድግ አይችልም። ራሳችሁን ተንከባከቡ። ሰውን በምታዩበት መልኩ ራሳችሁን ተመልከቱ። ልክ የቅርብ ጓደኛችሁ እንደምትወዱ አድርጋችሁ ራሳችሁን ውደዱ። ዋጋ እንደሌላችሁ እንዲሰማችሁ ከሚያደርጉ ነገሮች በሙሉ ራቁ። ለሚያስደስቷችሁ ነገሮች ጊዜ ስጡ። ምን ሳደርግ ነው ጥሩ ስሜት የሚሰማኝ ብላችሁ አስቡ። ስፖርት፣ የተለያዩ ቦታዎች መሄድ ወይንም ሌላ ነገር። ማድረግ የምትፈልጉትን ካወቃችሁ እዛ ነገር ላይ በደንብ አተኩሩ፣ ጊዜ ስጡት። የሆነ ነገር ላይ passionate ወይንም interested ከሆናችሁ ትነቃቃላችሁ። ቶሎ ልምድ ማዳበር ትጀምራላችሁ። አንዳንዴ ቶሎ መፍትሄ የሚሰጡን ነገሮች ለረዥም ጊዜ አይዘልቁልንም። መጥፎ ስሜት ከተሰማችሁ ወይንም ምንም መሻሻል ራሳችሁ ላይ ካላያችሁ መፍትሄ ሊሰጡ ወይንም ሊረዱ ከሚችሉ ሰዎች ጋር መወያየት ጥሩ ድጋፍ ለማግኘት ይረዳል።